ለዚህ ነው አነስ ብን ማሊክ በሚያወሩት ታሪክ ላይ እነ እብን ሐጀር ረሒመሁላህ አልኢሳባ ላይ የዘገቡት ታላቋ ሰሓቢያ ዚኒራ ሩሚያ ረዲየላሁ አንሃ በሰለመች ጊዜ፣ ያኔ መካ በጭንቀቱ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው ተውሂድን በመያዛቸውና ኢስላምን በመጨበጣቸው ያ ሁሉ ሙሲባ በሚደርስባቸው ጊዜ ከመጀመሪያዎቹ ሰለምቴዎች አንዷ ዚኒራ ናት ይላሉና በመስለሟ ጌቶቿ ወይንም ደግሞ አሳዳሪዎቿ ይገርፏት ነበረ፣ ይቀጠቅጧት ነበረ። በሙሐመድ ካጂ ሰለላሁ ዐለይሂ ወሰለም ይዞት በመጣው እምነት ካጂ ያሉ ይቀጠቅጧት ነበረ። ለዚህ ነው መውላቱ አቡበክርን ስዲቅ ናት ይላሉ ዚኒራን። አቡበክር ስዲቅ ነፃ ካወጣቸው፣ ገዝቶ ነፃ ካወጣቸው እነ ቢላልን እና መሰል ሳህቦች መካከል አንዷ ዚኒራ ናት። እና አቡበክር ስዲቅ ገንዘብ ከፍሏቸው ነፃ ወጣትና በእምነቷ ላይ በነፃነት መኖር ጀመረች። በኋላ አይኗን አመማትና ከነፃነቱ በኋላ አይኗን አመማትና አይኗ ክፉኛ እየታመመች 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 ታወረች ረዲየላሁ አንሃ። በኋላ የመካ ሙሽሪኮች ምን አሉ? ማ ዘሀበ በሰሩሃ ኢላ ላት ወልዑዛ አሉ። አይኗ የጠፋው እውር የሆነችው አማልክቶቹ ጌቶቻችን አማልክቶቻችን ተቆጥተውባት ነው። ላትና ዑዛ ረገሟትና እንጨት ጉልቻ እንጨት ምናምን ማንን ነው የሚያሳውረው? ምን ጥቅም ያመጣል? ምን ጉዳት ያመጣል? ግን ሹፍ ሰዎች ልባቸው ከተበከለ ከተመረዘ ከራሳቸው በሽታ አልፎ አየህ፣ ከራሳቸው በሽታ አልፎ በከውኑ ላይ የሚታየውን ነገር ሁሉ በፍጥረተ ዓለሙ ላይ የሚታየውን ነገር ሁሉ ያልሆነ ትርጉም ይሰጡታል። ያልሆነ ትርጉም ይሰጡታል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ዘመቻ ላይ ሰውየው ትከሻው ላይ እንደ ሒርዝ፣ ሒርዝ ታውቃላችሁ አይደል? ይሄ ተሚማ፣ መን ዓለቀ ተሚመተን ፈቀድ አሽረክ ያሉት ነቢያችን ዓለይሂ ሰላቱ ወሰላም ይሄ የቡዳ መድኃኒት ነው፣ የድግምት መድኃኒት ነው፣ ለዓይን እናስ መድኃኒት ነው ምናምን ብለው ህጻናት አንገቶች ለህጻናት ልጆች አንገት ላይ፣ አንዳንዶቹ ቤት ላይ፣ ውጭ ሀገር አንዳንድ ሀገር መኪና ላይ ሁሉ ያንጠለጥላሉ ቡዳ ይከላከላል ብለው። እና እንዚዕሁ ፈኢነሁ ምን ልዋህን አሉት። ይሄ ወህን ያመጣል፣ ምን ልወህን ነው። ሰውየው ይሄን ነገር ሲያንጠለጥል በራሱ ይሄን ነገር አንገቱ ላይ ሲተክል በሽተኛ ነኝ ችግር አለብኝ ብሎ እንዲያምን ነው የሚያደርገው እንጂ ይሄ በቆዳ ብጥቅጣቂ ወረቀት ምናምን ላስቲክ አይታችሁት ከሆነ ጨሌ ውስጥ የሆኑ ነገሮችን እየጻፉ 10 ጊዜ 20 100 ጊዜ በመርፌ እየወጉ እየቀደዱ የሚሰፉት ነገር ለአንተ ምንድን ነው መድኃኒት የሚሆንልህ ነገር? ተመልከት። ሽርክ ላይ ያለ ሰው የሚፈራው ነገር መዓት ነው። አየህ፣ አምን የለውም። ዱንያ ሀገር ላይ አምን የለውም። እና ነቢዩ ዓለይሂ ሰላቱ ወሰላም ይህቺ ትከሻህ ላይ ያንጠለጠልካት ነገር፣ አንገትህ ላይ ያንጠለጠልካት ነገር እሷ ትጠብቀኛለች፣ አይን አይነካኝም፣ ይሄ ነገር ካለ አይን አይነካኝም፣ ሒስድ አይነካኝም፣ የሰው አፍ አይጎዳኝም ብሎ የሚያምን የሆነ እንደሆነ አላህን ረሳ ማለት ነው። አየህ፣ መን ዓለቀ ተሚመተን ውኪለ ኢለይህ ያሉት ይህንን ነው ነቢያችን ዓለይሂ ሰላቱ ወሰላም። ውኪለ ኢለይህ በቃ አላህ ጥበቃውን ከሱ ላይ ያነሳና ይጠብቅህ ይለዋል። በሽተኛ ሆኖ ይቀራል። እንደ ቀልድ አንድ የሚያነሱት አንድ ነገር አለ። ሰውየው ትንሽ ጃሂሊ፣ ታሪኩ ጃሂሊ እና እንትን ቢሆንም የሆነ የሚያስተምረው ነገር አለ እና ሰውየው ከሴት ጓደኛው ጋር ለመዝናናት ብሎ፣ ወጣት ነው፣ እንደዚህ መዝናኛ ቦታ ፊልም ቤት ይገባና አብረው ፊልም እያዩ ለማየት እንደዚህ ዝግጅት ላይ እያሉ እቺ ልጅቷ ጥርሴን በጣም አመመኝ፣ ራሴን በጣም አመመኝ፣ ወጋኝ፣ መውጣት አለብኝ አለች። በቃ አስጨነቀችው። እሱ ገንዘብ ከፍሎ ትኬት ከፍሎ ዛሬን በስንት መከራ ያገኘውን ይሄንን አጋጣሚ ልታበላሽበት ሆነ እና ኧረ ይሻልሻል ትንሽ ቆይ ምናምን ቤል በቃ መውጣት አለብኝ እንውጣ። እንግዲህ እሷንም ማስቀየም አልፈለገም። ይህንን መዝናኛ ብሎ የሚያስበውንም ነገር ማጣት አልፈለገም። ስለዚህ ቆይ መድኃኒት አለኝ መድኃኒት ልስጥሽ አለና አፍሽን ክፈቺ፣ ከዛ እማስይዝሽን ነገር በጥርስሽ ንክስ አድርገሽ ያዡ ብሎ አንድ የሆነ ነገር ሀበ ያላት አለችና በጥርሷ ንክስ አድርጋ ያዘችው። በቃ ትንሽ ጠብቂ፣ በቃ እያየሽ ትንሽ ጠብቂ ይሻልሻል አላት።
1-2 ደቂቃ እንዴት ነሽ ስላት ጥሩ ነኝ ትላለች። እየቆየ እየቆየ ምናምን እንዴት ነሽ? ጥሩ ነው፣ እየተሻለኝ ነው። በቃ በቃ ቀጠሉ። ያንን ትዕይንት ምናምን አይተው ምናምን ጨርሰው ረሳቸው። እሷ በቃ ይሄ መድኃኒት ምናምን ይዛለች፣ እዚህ ጋር ጥርሷ ላይ መድኃኒት ግጥም አድርጋ ነክሳ ይዘዋለች። ጨርሰው ምናምን ከወጡ በኋላ እንዴት ነሽ አሁን ተሻለሽ? ትፊ ውስቲ መድኃኒቱን ትፊ ውስቲ ብሎ ሲያስተፋት በእጁ የኮቱን ቁልፍ ነው ያስነከሳት። شفت يعني من الواهنة እንዴት አድርጋ ተስዲቅ እንዳደረገችውና መድኃኒት ይዣለሁ ብላ ስላመነች ማለት ነው። ስለዚህ ሕርዝም የሚያንጠለጥለው ሰውዬ አንገቱ ላይ ቤቱ ላይ ምናምን شوف ምን ያህል ልቡ ከአላህ ርቆ سبحانه وتعالى ጠባቂ ከሆነው ጌታ። በእርግጥ ሸሪዓ ሰበብ ያደረገው ነገር መድኃኒት ቅጠላቅጠል ሊሆን ይችላል፣ ስራስር ሊሆን ይችላል፣ ኪኒን ሊሆን ይችላል፣ ዘመናዊ የሕክምና መንገዶች ሊሆን ይችላል፣ ባህላዊ እነዛስ የሚያሽረው የሚያድነው አላህ ነው። ይሄ ሰበብ ሊሆን ይችላል የተባሉ ነገሮችን በሰበብነት መጠቀም ሸሪዓ አይከለክልም። አያችሁ፣ ተወኩልንና በአላህ ላይ መመካትን የሚጻረር ነገር አይደለም። ሸሪዓው ግን ሰበብ ያላደረጋቸውን ነገሮች አየ ሰበብ ያላደረጋቸውን ነገሮች የሚታጠን ጭስም አይደለም፣ ቅጠላ ቅጠልም አይደለም፣ ስራስርም አይደለም፣ መርፌ መድኃኒትም አይደለም። ቆዳ አንገት ላይ ስላንጠለጠልክ፣ ቤት ላይ ስላንጠለጠልክ አይንና ስን ምናምን በምን መንገድ ነው ሊከላከል የሚችለው? አየ ይሄንን ነው ረሱል ዓለይሂ ሰላቱ ወሰላም ሽርክ ነውና አንገት ላይ ከአንገት ላይ አውልቀህ ጣለው። ይህ አንገት ላይ ያሰርከው ነገር እንዳለብህ ብትሞት ኖሮ ጨርሶ አትድንም አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምክንያቱም ይሄ ተወኩልን ሸራርፈን ከአላህ ሌላ ወዳሉ ነገሮች መውሰድ ተገቢ አይደለም። ዞሮ ዞሮ ወደ ቅድም ወደ ጀመርነው ታሪክ እንመለስና ዝኒራ ረዲየላሁ ዐንሃ አቡበክር ስዲቅ ነፃ ካወጣት በኋላ አይኗን አመማትና ታወረች። መላ ሙሽሪኮች ምን አሉ? በቃ ደስ አላቸው። ሴትዮ አይኗ የታወረው አማልክቶቿን ጌቶቿን ስለካደች የነሱ ቁጣ ነው አለች። ፈቃለት ከዘቡ ማ ዩግኒ ላቱ ወልዑዛ ወላ የንፈዓን። በአላህ ይሁንብኝ በጭራሽ ላትና ዑዛ አይደለም እኔን ያሳመሙኝ፣ እነሱ ሊጠቅሙኝም ሊጎዱኝም አይችሉም። ይሄ ምንድነው? ኢብትላ ነው፣ የአላህ ስብሓነሁ ወተዓላ ፈተና ነው። ምናልባት ዛሬ የቀደረው በሽታ ህመም እሷ ላትና ዑዛን ከመካዷ ጋር ካለመካዷ ጋር አይደለም። በሰዓቱ ያ ኢብትላ መጥቷል። ለነሱ እስቲድራጅ ግን ሱብሓነላህ ለነሱ ፊትና ግን እሷ ላትና ዑዛን ክዳ ተውሂድን በተቀበለችበት ጊዜ ያ የተቀደረው እብትላ ስለገጠመ ምን ብለው አሰቡ? ላትና ዑዛ ጎዷት አሉ። ሀከዛ ልሙሽሪኩን ይኸውልህ አማን እንዴት እንደሚያሳጣ ተውሂድን ስትተው፣ ኢማንን ስትተው፣ በአላህ ላይ ያለህን ተወኩል ስትተው ኮሽ ያለው ነገር ሁሉ ያስደነግጥሃል። ድሮም ነው ነቢዩላህ ሁድ ዓለይሂ ሰላቱ ወሰላም ህዝቦቻቸውን ተውሂድ ሲያስተምሯቸው ምን ነበር ያሏቸው? አላህ እንደነገረን إن نقول إلا اعتراك بعض آلهتنا بسوء፣ ይኸው አማልክቶቻችንን ስትሳደብ ጌቶቻችንን ስትጸየፍና እነሱን ስትክድ اعتراك بعض آلهتنا بسوء፣ ከአማልክቶቻችን ከፊሎቹ አሉ بعض ሁሉም እማ ቢቆጡ ያወድሙህ ነበረ፣ ያጠፉህ ነበር። የአላህን ነቢይ የአላህን ረሱል ይሄ ድንጋዩ እንጨቱ ይሄ ምናምኖቻቸው ሊጎዷቸው ሙሽሪክ እንደዚህ ነው የሚያስበው። ተመልከት። ነቢዩላህ ሁድ ግን ምን ብለው ነው የመለሱላቸው? إن نقول إلا اعتراك بعض آلهتنا بسوء قال إني أشهد الله واشهدوا أني بريء مما تشركون من دونه فكيدوني جميعا ثم لا تنظرون። እናንተም አማልክቶቻችሁ ሁላችሁም ተሰብስባችሁ እስቲ እኔ ላይ ጉዳት አድርሱብኝ፣ ምንም ጊዜ አትስጡኝ። ثم لا تنظرون يتحداهم ተመልከት፣ ይፋጠጧቸዋል ማለት ምንም ሊጎዳኝ አይችልም፣ ከአላህ ሌላ እኔን የሚጎዳኝ የሚጠቅመኝ ነገር የለም ነው። ረሱልንም ሰለላሁ ዐለይሂ ወሰለም አስፈራርተዋቸው ነበር የመካ ሙሽሪኮች። ያኔ አላህ በሱረት ዙመር ላይ እንደነገረን ወዩኸዊፉነከ ቢለዚነ ሚን ዱኒህ፣ ከአላህ ሌላ ባለው ነገር አንተን ሊያስፈራሩህ ይፈልጋሉ። ያ ረሱልላህ ሰለላሁ ዐለይሂ ወሰለም አትፍራ፣ እነዚህን አማልክቶቻቸውንና ቅራቅንቦቻቸውን ልትፈራ አይገባህም። أليس الله بكاف عبده፣ አላህ ለባሪያው በቂ አይደለምን? በላ በቂው ነው። ያማ ባይሆን ነቢዩ ላይ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህን ከአጽናፍ አጽናፍ እንዳያደርሱ፣ ለመላው የሰው ልጆች እንዳያደርሱ የመካ ሙሽሪኮች ያሴሯቸው ሴራዎች፣ ተንኮሎች በተንኮል ብዛት ቢሆን ኖሮ እዛው ያስቀረው ነበር። ግን أليس الله بكاف عبده፣ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ስለጠበቃቸው ምንም ሊደርስባቸው አልቻለም። ይህን ነው አላህ የሚነግረን፣ ويخوفونك بالذين من دونه። قال الإمام البغوي رحمه الله في تفسيره: وذلك أنهم خوفوا النبي صلى الله عليه وسلم معرة الأوثان وقالوا لتكفن عن شتم آلهتنا أو ليصيبنك منهم خبل أو جنون። ነቢያችንን ዓለይሂ ሰላቱ ወሰላም የአማልክቶቻቸውና የጣዖቶቻቸውን ቁጣ ረሱልን ዓለይሂ ሰላቱ ወሰላም ያስፈራሯቸው ነበረ። ነቢዩ የሚፈሩላቸው መስሏቸው ዓለይሂ ሰላቱ ወሰላም። ያኒ እንኳን የአላህ መልእክተኛ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው ቀርተው አንድ ማንኛውም ተራ ሙስሊም ሌሎቹ የሚያመልኳቸውን አማልክቶቻቸውን፣ የሚያጎበድዱላቸውን፣ የሚዋደቁላቸውን አማልክቶቻቸውን የምንፈራበት ምንም ምክንያት የለም። ስዕል ስለው እንጨት ጉቶ በየምናምኑ አቁመው የሚያመልኩትን ነገር አንተ እንድትፈራው ሊያደርጉ ይችላሉ። እንዲያደርስብሃል፣ እንዲያደርጉሃል። ይሄ እንጨቱ፣ ስዕላ ስዕሉ፣ መተቱ ምናምኑ ብቻ አይደለም። ደግሞ ከወዲሁ ደግሞ አንዳንድ አላዋቂ ሙስሊሞች እንደሚያደርጉት ያኒ የሞተ ሰው መቃብር ላይ ያ የሞተው ሰው ትልቅ ዓሊም ሊሆን ይችላል፣ ሼኽ ሊሆን ይችላል፣ ትልቅ ኢማም ሊሆን ይችላል፣ እውነትም የአላህ ወልይ ሊሆን ይችላል። እዛ መቃብሩ ላይ አንዳንድ ሰዎች ጠዋፍ ያደርጋሉ። የመቃብሩን አፈር አንስተው ሰውነታቸውን የሚለቀልቁ አሉ። በል አንዳንዶቹ ካለማጋነን ያንን የመቃብሩን አፈር በጥብጠው መድኃኒት ነው ብለውም የሚጠጡ አሉ። ከዚህ ባሻገር ከዚህ አልፎ ተርፎ ዱዓ ሲፈልጉ፣ አላህን መለመን ሲፈልጉ መቃብር ትዝ የሚላቸው ሰዎች አሉ አይደል? የሼኾቹ መቃብር፣ ደሪሕ፣ ወልዮቹ ያሉበት ቦታ ላይ የምናደርገው ዱዓ የተሻለ ነው ብለው የሚያምኑ አሉ። በጣም ይሄም የከፋ መንገድ ነው። ከዚህ ደግሞ የሚዘገንን የሚከፋ በጣም ሰቅጣጩ ነገር ደግሞ ምንድን ነው? ቀጥታ የሞተውን ሰውዬ፣ የተቀበረውን ሰውዬ፣ መቃብር ውስጥ አፈር ውስጥ ያለውን ሰውዬ፣ ያ ሰው ምንም ይሁን ምን፣ ልብ በሉልኝ፣ ምንም ይሁን ነቢይ ይሁን ወልይ ይሁን ሼኽ ይሁን ዓሊም ይሁን ምንም ይሁን ምን፣ ያ የተቀበረውን ሰውዬ እንዲህ አድርግልኝ፣ እንዲህ ስራልኝ፣ እንዲህ እፈልጋለሁ ብለው እሱን ቀጥታ የሚለምኑና የሚማጸኑም ሰዎች አሉ። ይሄ እንግዲህ ምን ያህል እነዚህ ሰዎች ላኢላሃ ኢለላህን ምን ያህል ተረድተዋል፣ ምን ያህልስ ላኢላሃ ኢለላህን እየተገበሩት ነው የሚለው ከባድ ነገር ነው። ኢዘን አማልክቶችን መፍራት፣ ከአላህ ሌላ ያሉ ነገሮችን መስጋት በብዙ መንገድ ሊገለጥ ይችላል። አንድ ምሳሌ ለመስጠት ሼክ ሱለይማን እብን ሼክ ዓብደላህ እብን ሼክ ሙሐመድ ብን ዓብድልወሃብ رحم الله الجميع ሸርሕ ኪታብ ተውሒድ ተይሲር አልዓዚዝ አልሐሚድ በሚባለው ኪታባቸው ላይ ሼክ ዓብደላህ ብን ሱለይማን እብን ሙሐመድ ብን ዓብድልወሃብ ምን ይላሉ? وهذا القسم هو الواقع اليوم من عباد القبور، فإنهم يخافون الصالحين بل الطواغيت كما يخافون الله بل أشد። አንዳንድ መቃብርን የሚያመልኩ፣ በመቃብር አምልኮት ልክፍት ውስጥ የገቡ ሰዎች እዛ መቃብር ውስጥ ያሉ ሰዎችን ሳሊሖች ሊሆኑ ይችላሉ፣ ታላላቅ የእውነትም ታላላቅ ሰዎች ሊሆኑ ይችላሉ። እነዚህን ሰዎች እንደ አላህ እንደውም ከአላህ በላይ ሲፈሯቸው እናስተውላለን አሉ። كما يخافون الله بل أشد. ولهذا إذا توجهت على أحدهم اليمين بالله أعطاك ما شئت من الأيمان كاذبا أو صادقا።
እንደ ምሳሌ ምን አሉ ሼክ ሱለይማን፣ ለምሳሌ ይህንን መቃብር ላይ ቢድዓ የሚሰራውንና የሚያመልከውን ሰውዬ ብታስምለው ወይንም ደግሞ የሆነ ነገር አድርግልኝ እስቲ በአላህ ይሁንብኝ፣ በአላህ ይሁንብህ፣ ለአላህ ብለህ ምናምን ብለህ ብታስምለው እውነቱም ሆነ ውሸቱንም ሆነ በአላህ ከመማል ግድ የለው፣ ወላሂ ቢላሂ እያለ ይምልልሃል። በመሰረቱ ግን መማል የፈለገ ሰው በአላህ ብቻ መማል እንዳለበት ተነግሮናል። ከአላህ ሌላ ባለ ነገር መማል በጣም በጣም በትንሹ ሐራም ነው። ልብ በል፣ በጣም በትንሹ ሐራም ነው። ከአላህ ሌላ ባለ ነገር መማል በትንሹ ሐራም ነው። ሲከፋ ደግሞ ሽርክ ነው፣ ሽርክ አልአክበር ነው። በል እንደውም አንዳንድ ዑለማዎች ምን ይላሉ? የዱር በይነ ሽርክ አልአስገሪ ወሽርክ አልአክበር ይላሉ። ልብ በል፣ እንደውም ሐራም የሚለው ጥያቄ አይነሳም። ከአላህ ሌላ ባለ ነገር መማል በትንሹ ሽርክ አልአስገር ነው፣ ሲከፋ ደግሞ ሽርክ አልአክበር ሆኖ ከኢስላም ያስወጣል ይላሉ። እና ሰውየውን ማልልኝ ብትለው በአላህ እውነተኛም ሆኖ ይሁን ውሸተኛም ሆኖ በአላህ ዝም ብሎ ነው የሚምለው። በመሰረቱ ግን በውሸት በአላህ መማል በጣም ከባድ ወንጀል ነው። من اليمين الغموس ያሉት ነቢያችን ዓለይሂ ሰላቱ ወሰላም፣ ፊስቅ ውስጥ የሚያሰምጥ ጀሀነም እሳት ውስጥ የሚያጠልቅ መሐላ ብሎ ማለት በአላህ ስም በውሸት መማል ነው። من الكبائر፣ በጣም ከባድ ከባድ ከሆኑ ወንጀሎች ነው። እና እነዚህ ሰዎች ዋሽተውም እንኳን ቢሆን በአላህ ቢምሉ ግድ የላቸው። በተቃራኒው ግን فإن كان اليمين بصاحب التربة፣ በዚህ በተቀበረው ሰውዬ በሟቹ ወይንም በወልዩ በሼኹ ማል ከተባለ በውሸት ደፍሮ በፍጹም አይምልም። አየህ፣ እንደውም አንዳንድ ቦታ ላይ ገና ስማቸው ሲጠራ እንደዚህ ያንቀጠቅጠዋል፣ ይደነግጣል። ትምልልኛለህ፣ እንሂድ እንሂድ፣ እሳቸው ደሪሕ እዛ መቃብራቸው ጋር ሄደን ሼኹ ጋር አንዳንዴ አባባ ይሏቸዋል፣ አንዳንዴ ጋሼ ይሏቸዋል። ስማቸውን እንዳልጠራ ብዬ ነው። የሆነ ስም ይጠሯቸውና እሳቸው ጋር ሄደን እዛ ሆነን እንማማል፣ አልምልም ይላል። ወላሂ በል ካልከው ግን ወላሂ ይላል፣ ዝርግፍ ያደርግልሃል እንደፈለገ። ተመልከት። ይሄ እንግዲህ ከዛ ከሞተው ከተቀበረው ሰውዬ የበለጠ የሚፈራውና የሚያከብረው ማንን መሆኑን ያሳያል? ሼኹን መሆኑን ያሳያል። በተጨባጭ ይሄ የሚታይ ነው አሉ። فإن كان اليمين بصاحب التربة لم يقدم على اليمين إن كان كاذبا، وما ذاك إلا أن المدفون في التراب أخوف عند الله من الله، ولا ريب أن هذا ما بلغ إليه شرك الأولين። ይሄ የድሮዎቹ ቀደምት የነበሩት አጋሪዎች እንኳን እዚህ ደረጃ እንኳን ሽርካቸው አልደረሰም ማለት ነው። ስለዚህ የተውሂድ የመጀመሪያውን ፈዲላ በምናጠናበት ጊዜ ተውሂድ በዱንያም በአኼራም በውስጥህም በውጭህም ፍጹም ሰላም የሚሰጥህ መረጋጋትና መተማመን የሚሰጥህ ነገር ተውሂድ ነውና ተውሂድን በደንብ አድርጎ ማጥናት፣ ማወቅ፣ እንደዚሁም ደግሞ በተግባር ማዋል ተገቢ መሆኑን ያሳያል።